ጣፋጭ ሕይወት፣ ጣፋጭ ሕይወት።
ጣፋጭ ሕይወት።
ጣፋጭ ሕይወት።
ጣፋጭ ሕይወት።
በጣም አሪፍ ጣፋጭ ህይወት ይደመጣል እስከ 12 ሰዓት ድረስ። ለህይወት ማጣፈጫ የሚሆኑ ሀሳቦችን፣ መላዎችን፣ ቁም ነገሮችን ነው የምናንሸራሽረው። ቸር ተመኝ ቸር እንድታገኝ እንላለን። ዝም ብሎ ደግሞ ማግኘት አይታሰብም። በመሀል ጥረት መጋር የግድ ይላል። እሱ ሲሆን ብቻ ነው ማግኘቱ የሚሳካው። ስለዚህ በቻለው አቅም በተሰማራንባቸው ሙያዎች ላይ በያለንበት ሁሉ እንበርታ፣ እንተጋ፣ የምንፈልገውን ለማግኘት የሚፈለገውን ደግሞ ዋጋ እንክፈል እንላለን። ስሜቶቻችሁን እየገለጻችሁልን ነው አድማጮቻችን፣ እጅግ አድርገን እናመሰግናለን። በተለይ ደግሞ የጣፋጭ ሕይወት ሽልማት የተገኙ የክብር እንግዶቻችን ነበሩ አይደለ? በተለይ ከፍተኛ የመንግስት ኃላፊዎች እንዲሁ ነበሩ። እነ መጋቢ ሐዲስ እሸቱን አለማየሁን ጨምሮ በጣም ጣፋጭ የሆኑ ሀሳብ ሲሰጡን ነበራል። ከምስጋና ጋር በተያያዘ በጣም ድንቅ ሀሳቦችን ሲያንሸራሽሩልን ነበር። እንዲሁ ደግሞ የጣፋጭ ሕይወት አድማጭ ቤተሰቦቻችንም ነበሩ። ያው ምስል ከሳች አድርገን ያልነበሩትን ለማስቀናት
ለአድማጮቻችን እንዴት እንደነበረ ለመናገር ያክል ነው፣ ለማስቀናት።
በጣም አሪፍ። እንደምታውቁት የህይወት ልምዳቸውን የህይወት ጉዟቸውን የሚያስቃኙ የሚያስዳስሱ በርካታ ብርታትን የቀዳንባቸው ብዙ እንግዶችን እየጋበዝን ልምዳቸውን ሲያካፍሉ እንደነበር ይታወሳል። የዛሬው እንግዳችን ደግሞ በጣም በመንፈሳዊ ህይወትም እንዲሁ በማስተማር የምናውቃቸው፣ በቅርቡም እንዲሁ አእምሮ የሚል መጽሐፍ mindset ላይ ይሄ ከአእምሮ ጉዳይ ጋር ስራ ፈጠራ ላይ ቢዝነስ ላይ እንዴት ንቁና ውጤታማ መሆን እንችላለን የሚል የሚዳስስ መጽሐፍ ጸሐፊ ናቸው። በቲዮሎጂ እንዲሁ የመጀመሪያ ዲግሪያቸውን ሰርተዋል። ከዛ በተጨማሪም በ leadership ም ዲግሪም እንዲሁ አላቸው። በቢዝነስ እንዲሁ ማስተርስ ዲግሪም አለ። Executive እንዲሁ ማስተርስም እንዲሁ በመስራት ላይ ነው የሚገኙት። የዛሬው እንግዳችን መጋቢ በላይ ሽፈራው ናቸው። አድማጮቻችን እንግዲህ በአሁን ሰዓት ላይ ያሳኳቸው የቢዝነስ ስራዎች አሉ። ስለ አሁን ላይ ስለደረሱበት ስኬት ከማውራታችን በፊት አሁን ሳይሆን ወደኋላ እንሄዳለን። ይፈተሻል ወደኋላ ያለው ጉዞ እንዴት እዚህ ላይ ተደረሰ? ዝም ብሎ ተተኝቶ መቼም አይመጣም። ተጥሯል፣ ተደክሟል፣ በደንብ የሚከፈለው ዋጋ ተከፍሏል። የእኛ አድማጮች ወጣቶች ላይ በደንብ ትኩረት እናደርጋለን። ለኢትዮጵያ ተስፋዎች እነሱ ናቸው። እኛ ወጣቶች ደግሞ ካልተጋን፣ ካልበረታን፣ ካልነቃን ደግሞ ማንም ሊያነቃን ስለማይችል ንቅት ያለ ስሜት ላይ እንድንሆን እንዲህ እንግዶችን እየጋበዝን ልምዳቸውን እንዲያካፍሉ እናደርጋለን። የዛሬው እንግዳችን መጋቢ በላይ ሽፈራው ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አክብረውን ስለመጡ በጣፋጭ ሕይወት አድማጮቻችን ስም እንግዲህ ከልብ እናመሰግናለን። እንደው እንደ መንደርደሪያ እንዲሆን እስኪ ያው መጨረሻ ላይ ነበር አድማጮቻችንን የምንጠይቀው ጣፋጭ ሕይወት በመጋቢ በላይ ሽፈራው እይታ ጣፋጭ ሕይወት እንዴት ይገለጻል የሚለውን እንይና የምንዳስሳቸው ጉዳዮች ላይ እንሂድ።
እሺ።
ስለዚህ ጣፋጭ ሕይወት ምናልባት እዚህ ስቱዲዮ በጋበዝናቸው ሰዎች በየራሳቸው ጣፋጭ ሕይወትን የሚገልጹበት ቋንቋ አላቸው፣ ልምድ አላቸው፣ የህይወት አተያይ ዘዬ አላቸው እና እንደው መጋቢ በላይ ሽፈራው ጣፋጭ ሕይወትን እንዴት ይገልጹታል? ጣፋጭ ሕይወትን
ከከባድ ጥያቄ ተነሳ።
ቆንጆ። ጣፋጭ ሕይወት ስንል ከራስ ጋር የተስማማ ኑሮ መኖር ማለት ነው። ለኔ ከራሱ ጋር ተስማምቶ ጤነኛ ኑሮ መኖር ማለት ነው። እንግዲህ ጣፋጭ ሕይወት ኖርኩ ብሎ ለማሰብ ወይም ለማለት በእኔ አገላለጽ እነዚህን ሶስት ነገሮች አንድ ሰው ቢያደርግ የተሻለ ነው ብዬ አስባለሁ። አንደኛው ከፈጣሪው ከአምላኩ ጋራ ስምምነት፣ ጤናማ የሆነ ግንኙነት ቢኖረው። ምክንያቱም ነፍስ ከፈጣሪዋ ጋር ጤነኛ ካልሆነች፣ ጤናማ ግንኙነት ካልሆነ ሰው ሌላ ራሱን የቻለ ሌላ ችግር፣ ቀውስ ይፈጠራል። ስለዚህ ሁሉም አምላኬ ብሎ የሚጠራው የሚያመልከው የሚያምንበት ነገር አለ። ስለዚህ ከፈጠረው አምላኩ ጋራ ጤናማ የሆነ ግንኙነት ቢኖረው አንዱ የጣፋጭ ሕይወት ጅማሬ ነው ብዬ አስባለሁ።
በጣም አሪፍ።
ለእኔ እንደዛ ነው የማስበው። ሁለተኛ ከራሱ ጋር ሰው ከራሱ ጋር እርቅ ማድረግ አለበት ወይም ከራሱ ጋር ጤናማ የሆነ ግንኙነት ሊኖረው ይገባል። ምን ማለት ነው? ራስን አለመቀበል፣ ራስን አለመቀበል፣ ያለበትን አካባቢ አለመቀበል፣ ማህበረሰቡን አለመቀበል፣ ሀገሩንም አለመቀበል፣ even መልኩን አለመቀበል፣ እነዚህ ነገሮች የማንነት ቀውስ ያስነሳሉ። ስለዚህ በዚህ ምክንያት ጤናማ ያልሆነ ወይም ደግሞ ጥሩ ያልሆነ ህይወት እንድንኖር ያደርገናል። ጣፋጭ ህይወት እንዳንቀምስ ያደርገናል። ለምሳሌ አንዳንድ ሰው አገሩን ካለመቀበሉ የተነሳ ምን ይላል? ከሀገር በወጣ እኮ ጣፋጭ ህይወት እኖራለሁ ብሎ ያስባል። ሰውየው ከሀገር ስለወጣ ጣፋጭ ህይወት ሊኖር አይችልም። ምክንያቱም መቀየር ያለበት ሀገር ሳይሆን ራሱን ነው። ራሱን የመቀበል ነገር ላይ፣ ራሱን የመውደድ ነገር ላይ፣ ያለውን የማመን ነገር ላይ፣ ያለውን የማድነቅ ነገር ላይ፣ የመቀበል ነገር ላይ ቢኖር፣ ለምሳሌ አፍንጫውን አይቶ አፍንጫዬ ለምን እንደዚህ ሆነ አምላኬ ብሎ ከአምላኩ ጋር የሚጣላ ሰው አለ። መጽሐፍ ቅዱሳችን ግሩምና ድንቅ ተደርጌ ተፈጥሬያለሁ ይላል። ስለዚህ ያለው ነገር appreciate ቢያደርግ፣ ባለው ነገር ቢኮራ፣ ባለው ነገር ደስ ቢል፣ ባለው ሀገር፣ ባለው ማህበረሰቡ፣ በተወለደበት ቤተሰቡ ያንን አድናቆት እየሰጠ በዛ ደስተኛ ቢሆን ጤነኛ ህይወት፣ ጣፋጭ ህይወት መኖር ይችላል ብዬ አስባለሁ። እንዲሁም ደግሞ በዙሪያው ካሉ ሰዎች ጋራ ጣፋጭ የሆነ ነገር እንዲኖር ወንድሙን፣ ጓደኛውን፣ ማህበረሰቡን መውደድ። ብዙ ሰው በጥላቻ የተመረዘ ነው፣ ባለመውደድ በሽታ። ለዚህ ነው መጽሐፍ ቅዱሳችን ምን ይላል? ያው የመጽሐፍ ቅዱስስ መምህር አይደለው? እንደው ምን ይላል? ወንድምህን እንደ ራስህ አድርገህ ውደድ ይላል። ስለዚህ አለመዋደድ፣ አለመቀባበል፣ አንዱን መናቅ፣ ከአንዱ ራሱን የተሻለ አድርጎ መቁጠር፣ ይሄ አንዱ ቀውስ ነው። ስለዚህ ጣፋጭ ህይወት ለመኖር ብዬ እኔ የማስበው ወዳጁን፣ ወንድሙን፣ በዙሪያ ያሉ ሰዎችን መውደድ፣ ራሱን መቀበል፣ እንዲሁም ከአምላኩ ጋር ጤናማ የሆነ ግንኙነት ቢኖረው ይሄ ሰው ጣፋጭ ህይወት ይኖራል ብዬ አስባለሁ።
በትክክል፣ በጣም በትክክል። እንደውም ያነሳው ነገር በጣም ደስ ያለኝ ነገር ራስን መቀበል ከሚል ሰዎች ቆይ ለምሳሌ ቅድም ስለ መኪና ስናወራ ነበር አይደል? በእግርህ ስትሄድ ደስተኛ ማትሆን ከሆነ መኪና ይዘህ ደስታ አይመጣም። የሆነ ነገር እንትን ሲኖረኝ ደስተኛ ሆናለሁ የሚባል ነገር የለም። አሁን ያለህን ደስታ እየተለማመድክ ካልሄድክ ነገ ሀብት ሲኖርህ ደስተኛ አትሆንም፣ ሌላ ነገርም ስለሚኖር ማለት ነው። እና ሁላችንም መንገድ አለን የምንሄድበት፣ የተለያየ አይነት መንገድ ነው ያለን፣ እኔ የምሄድበት፣ አንተ የምትሄድበት፣ ሁላችንም እና የምንሄድበት መንገድ የተለያየ ስለሆነ ያለንን ነገር መቀበል በጣም ወሳኝ ነገር ነውና በጣም ትልቅ point ነው ያነሳው። ሶስቱም እኔ በደንብ ነው የምስማማበት። ይሄኛው በደንብ።
ከእጅ ሲወጣ እኮ ነው አንዳንዴ እንደነበረሽም የምታውቂው። አንዴ እንደውም ምን ሆነ፣ አንዱ እንደዚሁ ሀብታም ነው ባለው ግን ደስተኛ አይደለም። እንዳልሽ መኪና ሲኖርሽ ሌላ ነገር ትሆኛለሽ፣ ሞዴል ወይ አውሮፕላን ትቀይረሽ እና ደስተኛ መሆን እፈልጋለሁ ይልና ወደ አንድ ሽማግሌ ጋር ይሄዳል አሉ። እንደዚህ ወርቅ ይዟል እጁ ላይ ምናምን ነገርና ምን ምን አለ ሲሉት እኔ ከወርቅ ውጭ ምንም የለኝም አለ። እስኪ ሊያው ይሉትና ይቀበሉትና ይዘውበት ይሮጣሉ። ከዛ በቃ 15 ቀን ጠፋ ሰውየው፣ በቃ ተጨናነቀ። ወርቅ እያለው የሚያምር ብዙ ሌሎች ነገሮች ነበሩ፣ ግን ያቺን 15 ቀን ያቺ ወርቅ በእጁ እስከምትገባ ነበር ሲጨነቅ የነበሩ። ከዛ በ15ኛው ቀን መጡና ሽማግሌው ሰጡት። ደስታ ማለት አንዳንዴ እንዲህ ነው፣ የነበረሽን ማተሽ ስታገኝ ነው አሉት። ሌላው ቢቀር እንዴ መብራት ጠፍቶ እኮ ሲመጣ ደስ ይልሻል። የነበረሽ ነገር እኮ ነው። ውሃ ጠፍቶ ግን ባለሽ ሰዓት አታመሰግኝም፣ ስናጣቸው ነው።
አታየውም ሁላ።
እና እንዳልከው ማተኮር ካለብን ያለን ነገር ከተኮርን ጣፋጭ ነገር ይኖረናል ብዬ አስባለሁ።
በትክክል። ያለን ነገር ላይ
እንዲህ የጣፈጡ ሀሳቦችን እያንሸራሸርን ደግሞ እስከ 12 ሰዓት ድረስ ቆይታችን ኤፍኤም አዲስ 97.1 ላይ ነው የሚሆነው። ለህይወት ማጣፈጫ የሚሆኑ ቅመሞችን ነው የምንለዋወጠው። እኛ ብቻ ሳንሆን እናንተ ውድ አድማጮቻችን መልእክቶቻችሁን ልትልኩልን ትችላላችሁ። ከመጋቢ በላይ ሽፈራው ጋር የሚኖረን ቆይታ እንግዲህ እንዲሁ እንደ መንደርደሪያ ጣፋጭ ህይወት በሱ እይታ ምን ይመስላል የሚለውን ቃኘት አደረግን። ያው አንቱታውን ያዝ አደረኩት ብዙ ጊዜ
አይ አንቱ አይ አንተ በለውና
አንተ ብትል ቀላል
ይሻላል አይደል? ያዝ ያደርገኛል እኮ።
አይ አንተ በለው።
አንተ በለው።
ፈቀድሽ አጸደቅሽ።
በእኔ ፍቃድ።
ለራሷ እያመቻቸች።
አዎ፣ ሁለተኛ ጠያቂ እኔ ለው ስለሚከብደኝ።
እሺ ተፈቅዶልናል። ስለዚህ ወጣትነት አሁን ላይ ደግሞ የተደረሰበት የቢዝነስ እንዲሁ ደግሞ በመንፈሳዊ ህይወትም ወጣትነቱም አካባቢም ስላለን እንግዲህ በተለይ ለወጣቶች የሚያስፈልጉ ስንቆች አሉ አይደለ? ይሄ የብርታት ስንቅ ያስፈልገናል። ይሄ ወደ ሌላ መጠቆም ብቻ ሳይሆን ወደ ራስ መመልከት ያነሳኸው ቅመሞች ውስጥ አንዱ እንግዲህ ራስን ማየት፣ ራስን መረዳት፣ ራስ ውስጥ ደግሞ ያሉ አቅሞችን ደግሞ ተጠቅሞ ችግር ፈቺ ዜጋ መሆን ያስፈልገናል። ስለዚህ እስኪ ወደኋላ እንሂድ። እንዴት ነው አስተዳደግ ላይ እናልፍ አለፍ እንበልና ትንሽ እንደው መጋቢ በላይ ሽፈራውን እንተዋወቀው። በምን ጉዞ ላይ አሁን ላይ የተደረሱ እኔ የማልገልጻቸው ትልልቅ ስኬቶች አሉ፣ ግን ከራሱ አንደበት ልንሰማቸው የሚገቡ ለብዙዎቻችንም ትንሽ ማበረታቻ ይሆናል። ከዜሮ ተነስተው hero የሆኑ ጀግኖች አሉ እዚቹ ሀገር ላይ፣ እዚቹ ኢትዮጵያ ላይ እና ምናልባት ከነዛ ውስጥ አንዱም ነው ብዬ አስባለሁኝ። ስለዚህ እስኪ ምን ይመስል ነበር፣ አሁን ላይስ በምን አይነት ስራ ላይ ነው ያለው? ከዛ ስለ አእምሮ የሚለው መጽሐፍም አእምሮ ላይ በደንብ መሰራት አለበትም ብለን ስለምናስብ እሱንም እንዳስሳለን።
Perfect። በመጀመሪያ ቅድም ሳልናገር ያለፍኩት ለዚህ እንግዳ ሁኜ እንድገኝ ስለጋበዛችሁኝ አመሰግናለሁ። መጀመሪያ በመቀጠል የህይወት ጉዞ እንዴት ነበር የሚለው፣ ያው አንድ ወዳጄ የህይወት ጉዞህን እንደው አጠር አድርገህ ብትጽፍልን ሲለኝ አያይ ገና በ30ዎቹ እንዴት ይጻፋል? ብዙ ረጅም ጉዞ ከፊት አለ። እንደው ወደ መጨረሻ ማጠናቀቂያዎቹ ላይ ስለ ህይወት ጉዞ ብንጽፍ ጥሩ ነው የሚል ነገር አወራሁትና ግን እንዲሁ እስካሁን አሁን እስከደረስኩበት ድረስ ህይወት እንዴት ነበር ስትለኝ እኔ እንደ ማንኛውም የገበሬ ልጅ ነኝ። እንደ ማንኛውም ኢትዮጵያዊ የገበሬ ልጅ ነኝ። ማንኛውም ኢትዮጵያዊ የሚያገኘውን challenge እኔም አግኝቶኝ አልፏል። በተለያየ ከዛ community ካደግኩበት ማህበረሰብ የተለየው ስላልነበርኩ ማለት ነው። እና ግን ሁል ጊዜ ህይወቴ ውስጥ የተሻለ ነገርን ፍለጋ focus አደርጋለሁ። ባለሁበት ነገር ይበቃኛል፣ በቃ እዚህ ደርሻለሁ፣ destiny ጋ ነኝ፣ ይሄኛው ነው የኔ ጥግ የሚል ራሴ ላይ limitation አብጅቼ አልነበረም። ገና ከልጅነት ጀምሮ ማለት ነው። ገና በጣም ወጣት እያለሁኝ ጀምሮ ለውጥን በየቀኑ ፈልጋት ነበር። ለውጥ ያለችው ደግሞ እኔ ጋር እንደሆነች ነው ማስብ የነበረው። ሰው እጅ ላይ፣ ሌላ ሀገር ላይ፣ ሌላ ቦታ እንዳልሆነና ግን ለውጡ ራሴ ጋር እንደሆነ አስብ ነበር። ስለዚህ እንደነገርኳችሁ normal እንደ ማንኛውም ኢትዮጵያዊ ትምህርት ቤት high school ተምሬያለሁ። ከዛም መግባትና መማር ያሉብኝ ትምህርት ቤቶች ተምሬያለሁኝ። ግን እነዛ በቂ አልነበሩም። ምሳሌ መሆን እፈልጋለሁ። ለአንድ ሀገር፣ ለሀገሬ የበረከት ምክንያት መሆን እፈልጋለሁኝ። ምክንያቱም የእኛ ሀገርን community ያችንን ስታይ እንደው ለመውቀስ ሳይሆን እንዲሁ ቻይናንና ኢትዮጵያን ብታወዳድሪ የቻይና መንግስትን ምናልባት እንደው ያለክን ካፒታል ቆጥረህ አምጣ ቢባል ህዝቡን ቆጥሮ ሊሰጥ ይችላል። እኛ ሀገር ጋር ደግሞ ሌላ ትርጉም ይኖረዋል። ምክንያቱስ የኛ ሀገር ህዝብ፣ የኛ ሀገር ወጣቶች፣ specially ወጣት ላይ focus ባረግ ይሻለኛል። ወጣቱ መንግስት ስራ የሚፈጥርለት፣ መንግስት የሚያደራጀው፣ መንግስት ጥቃቅንና አነስተኛ አደራጅቶት እስኪሰጠው፣ አባቱ ካፒታል ሰጥቶት ገንዘብ ሰጥቶት ስራ እስኪጀምር የሚጠብቅ community ነው ያለን ወጣቱ። So እኔ እንደሱ አልነበርኩም። ሀገሬ ላይ ሸክም፣ ቤተሰቦቼ ላይ ሸክም መሆን አልፈልግም ነበር። በየቀኑ ስራን እፈጥር ነበር። በየቀኑ idea ዎችን ወደ ግብይት አወጣቸዋለሁ፣ ወደ ስራ ገልጣቸዋለሁ እና ዜሮ ከሚባል ብል ቀላል ነው። ዜሮ ከሚባል አሁን ያለሁበት status ላይ ደርሻለሁኝ። አሁን ያለሁበት ብዙ ነው። ምናልባት አብራራ ካላላችሁኝ በስተቀር ብዙ ነው። ብዙ ነገሮችን ሰርቻለሁ። በየአመቱ በህይወቴ ላይ ትልልቅ progress ኦች አሉ። በየአመቱ እዚህ አመት እኔ ዝም ብዬ አልሻገርም። አዲስ አመት ሲመጣ እንቁጣጣሽ ብዬ አልልም። በብዙ ትልልቅ ነገሮች ነው አብሬ የምሻገረው እና ምንድን ነው በዚህ አጋጣሚ የምናገር፣ ወጣቱ ከትምህርት ቤት ከዩኒቨርሲቲ ሲወጣ መንግስት መስሪያ ቤት ለመቀጠር አስቦ መውጣት የለበትም። አንድ ነገር ፈጥሮ ለሀገሩ ለማበርከት ተቀጥሮ መስራት አንድ ነገር ነው። ነገር ግን ሌላውን ሰው ማስተዳደር ወደሚችልበት ወደ ስራ ፈጣሪነት፣ ለሌላው ሰው በረከት ወደሚሆንበት፣ ለሀገሩ ሸክም ወደማይሆንበት ምዕራፍ መሸጋገር አለበት። ለውጥ ያለው እኛ እጅ ላይ ነው ያለው። ለውጥ ያለው አእምሯችን ውስጥ ነው። ለውጥ ከሌላ ቦታ መጠበቅ የለብንም። የሌላ ሰው እጅም መጠበቅ የለብንም የሚል ሀሳብ አለኝ።
ይሄ ደግሞ እኔ ነኝ መፍትሄው የሚለውንም እንትን ያስኬድልናል። እኛም የጀመርነው ፕሮጀክቶች አሉ።
በደንብ ትኩረት።
እንግዲህ ሁለት ነገር አነሳን። የመጀመሪያ ጥያቄያችን ላይ ስለማመስገን አንስተን ነበር። ከዛ ብዙ ሰው እንደው የሚምታታበት ነገር አለ። በቃኝ ብሎ መቆም እንደ ማመስገን ይቆጥራል ብዙ ሰው። የሆነ እንደውም ሰዎች ገንዘብ ኖሯቸው ሲሰሩ እንዴ ይሄ ደግሞ በቃኝ አይልም እንዴ የሚባል ልምድ አለን እኛና ይሄንን እንዴት ነው እኛ የምናየው? ልክ እንደ ማመስገን እናየዋለን። ሰዎች ሲረኩ ወይም ደግሞ ያለኝ ነገር በቂ ነው ሲሉ በቃ ተስፋቸውም ያቆማል። ያው እዛ ላይም በቃ ይሞታሉ በቃ እነሱም ብዬ አምናለሁ እኔ personally። እና መርካትና እንግዲህ አሁን አንተም አንስተህልናል፣ ያለኝ ነገር በቂ ነው ብሎ ዝም ብሎ ተደላድሎ በቃ ማናጀር ሆኛለሁ አለቀ ህይወቴ ብሎ ዝም ብሎ መቀመጥና ከዛ ደግሞ ያለህን ነገር እያመሰገንክ መስራት በጣም የተለያዩ ነገሮች ናቸው። ብዙዎቻችን እንደሱ ነው ማድረግ ያለብን። መርካት ልክ አይደለም፣ ማመስገን በጣም አስፈላጊ ነው።
ስፖንሰሮቻችን እኮ መልእክት ይኸው ተመስጠን ከእንግዳችን
እነሱም ከኛ ጋር ተመስጠዋል።
እሺ፣ አሸዋ ቴክኖሎጂ ሶሉሽን የዚህ ፕሮግራም አጋር ስፖንሰር ነው። አዲስ እይታ ቢዝነስና ንግድ ማማከር፣ የጣፈጠ ህይወት ይገባችኋል። ቢዝነስም ስኬታማ የሚሆነው ተጠንቶ ሲገባበት ነው ውጤታማ የሚሆነው። ወደኛ ጎራ ብላችሁ የተጠኑ አዋጭ የሆኑ ቢዝነሶችን ይዘናል። አድራሻችንም እዚሁ መሀል ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ ላይ ነው። ጎራ ማለት እንዳይረሳ። አዲስ እይታ ቢዝነስና ንግድ ማማከር የዚህ ፕሮግራም ነው። አሸዋ ቴክኖሎጂ ሶሉሽን ሌላኛው አጋራችን ነው። አሸዋ.com ላይ ገብታችሁ መገብየት ይቻላል። እንዲሁ መሸጥም ትችላላችሁ። አሸዋ.com ላይ ገባ ብላችሁ ጎብኘት ማድረግ ይቻላል። እንዲሁ ጥቂት አክሲዮኖች አሉ፣ መግዛት እንዲሁ ትችላላችሁ። አክሲዮን በመሸጥ ላይ ነው የምንገኘው ብሏል አሸዋ ቴክኖሎጂ። ስፖንሰሮቻችንን እጅግ እጅግ አድርገን እናመሰግናለን። እሺ እንቀጥል ቆይታችንን። ያው የእንግዳ ሰዓት እኮ በቃ በጣም እየጣፈጠን እየጣፈጠን ብዙ የህይወት አቅሞችን እንዲሁ እየቀዳን ለእኛም ለህይወት እየበረታን እኛም ስንበረታ ያስታውቃላል። አድማጮቻችን የምንሰጠው እኮ ስሜት ቃል ራሱ ይገለጻል ብለን እናስባለን። ከእንግዶቻችን ጋር ብዙ ነገር እኛ ራሱ እያተረፍን ነው አይደለም ከውጭ ሆኖ አድማጮች ቀርቶ። ስለዚህ በጣም እንግዶቻችን ብዙ ነገር እየሰጡን ነው። የዛሬውም እንግዳችን ደግሞ ትልቅ ነገርም እያቀበለን ነው። ራስን መቀበል በጣም ይያዝ። ይሄ መልእክት እንደውም ለእኔ ነው ይመስለው የምወደው ብዙ ነገሮችን ለመቀየር አሁን ከዚህ በፊት በነበርኩበት የህይወት ጉዞ ላይ ከጠቀሙኝ አንድ ቅመሞች ውስጥ ራስን መቀበል የሚባል በጣም ህይወትን አዳኝ የሆነ ቃል ነው። የእውነት በጣም የሚያረጋጋ ብዙ ውድድር ውስጥ ሳትገባ የተረጋጋ ህይወት እንድታጣጥም የጣፈጠ ህይወት እንድታጣጥም የሚያግዝ ሀሳብም ነው ራስን መቀበል። ሀገራችን አሁን ያለችበት ብዙ አይነት ዥምብ ማለት ተስፋውም አለ ግራ የሚያጋባውም አለና በዚህ ውስጥ ግን ነገሮችን ተቀብለን ማስተካከል እንችላለን። እየሰሩ እየቀየሩ ያሉ ሰዎች አሉ። እነሱ እንቀላቀላቸው ይቻላል። እንደተቻለም ዓለም ላይ ያሉ ትልልቅ ሀገሮች የተፈጠሩት በአንድ ወቅት ላይ ከነበረው ውዥንብር ወጥተው ነቅተው ሰው ላይ ሰርተው አእምሮ ላይ ሰርተው ነው ለውጥ ያመጡት። ለውጥ ማምጣት እንችላለን። ሰበብ መደርደሩ አያስፈልግም እንልና በዚህ ወደ አእምሮ መጽሐፍ ብንሄድስ?
እሺ መልካም።
ምን ታስበው ነው? ምንድነው ቅኝቱ? ምንድነው ይዘቱ የሚለውን ያው ማየት ብንችል ደግሞ መልካም ነው። አእምሮ ላይ የሚሰሩ መጽሐፎች እነ ዶክተር ምህረት ደበበን ጀምሮ ሌሎችም እንዲሁ አለመኖርን ጨምሮ ሌሎች አሉ የሚያነቃቁም ሀሳብ ያላቸው ይብዙ ይበርክቱ እንላለን። በተለይ ደግሞ በመጋቢ በላይ ሽፈራው የተዘጋጀው አእምሮ የሚለው መጽሐፍ ምን ምን ነገሮችንስ ያካትታል? ለምንስ ተጻፈ የሚለው እናንሳ።
መልካም። ብዙ ሰው የሚያደምጠን ይመስለኛል እና ምናልባት ይሄንን ስኬታማ ሰውን ስለመሆን እነዚህ ሁለት ነገሮችን plus ባደርግ ጥሩ ነው፣ ይጠቅማል ብዬ ስላሰብኩ ማለት ነው። ምንድነው እኔ አንድ የማስበው ነገር እኔም ህይወት ላይ እንደ principle ሆኖ የጠቀመኝ ነገር አንድ ሰው የሚፈልገው ቦታ ለመድረስ የመጀመሪያው ነገር የጀመረውን ነገር ማቋረጥ የለበትም። አንዳንድ ጊዜ እንድናቋረጥ የጀመርናቸውን የፈለግናቸውን ወይም የሞከርናቸው ነገሮች እንድናቋርጥ አስገዳጅ ሁኔታዎች ይገጥሙናል። ንግድ ሊሆን ይችላል፣ ትምህርት ሊሆን ይችላል፣ ሌላም ሌላም ነገሮች ሊሆኑ ይችላሉ እና ልክ ፈተናው ሲበረታ ነገሮቹ እያየሉ ሲመጡ drop እናደርጋቸውና እንደገና ሌላ እንጀምራለን። ይሄ አንድ ሰው ስኬታማ እንዳይሆን ያደርገዋል።
ስለዚህ የትኛውም war ይኑር፣ የትኛውም ይሄ ማለት spiritual ም ይሁን normal ውጊያም ይሁን የኢኮኖሚ እጥረትም ይሁን የትኛውም ብቻ ጦርነት ይከፈትብን የጀመርነውን ነገር ሳናሳካ አንመለስም የሚል አቋም ይዘን መጀመር አለብን። አንድ ነገር ስንጀምረው አላቋርጠውም፣ ይሄ ነገር የኔ ነው፣ ይሄ ህልም የኔ ነው፣ ይሄ ራዕይ የኔ ነው፣ ይሄን ጀምሬያለሁ ግቡ ድረስ እስኪሄድ ድረስ አላቋርጠውም የሚል አቋም ልንይዝ ይገባል። ይሄ ወሳኝ ነው። አሁን ወጣቶች ከሰኞ እስከ ዓርብ አንድ ነገር ይጀምሩና አይተውት ገና አልደረሱበትም። ከዛ አቁመውት ደግሞ break ያደርጉና ሌላ ነገር ይጀምራሉ። ይሄ ራሱ እድሜን ይበላል። ሁሉንም እየተማርሽ እያቋረጥሽ እንድትሄጂ ነው የሚያደርገው። So የጀመርነውን ነገር እስከ ግቡ ድረስ እስከ መጨረሻው ድረስ ተፋልመን አሸንፈን የምንፈልገው ቦታ መድረስ አለብን። ስለዚህ አታቋርጡ የሚል መልእክት መናገር እፈልጋለሁ። ሌላው opportunity እድሎችን መጠቀም። ይሄ ምድር win win ነው። አንዱ ለአንዱ ለጋስ የሚሆንበት ወይም አንዱ ሌላውን የሚሸከምበት አይደለም። ባንክ ብትሄጂ እንግዲህ win win ነው ይሉሻል። ስለዚህ opportunity ዎች በመስጠትና መቀበል ህግ ውስጥ ነው ያሉት። አንድ ሰው ለአንድ ሰው ትልቅ እድል ነው፣ ትልቅ በር ነው። በህይወታችን ላይ የሚገጥሙንን ሰዎች ልንጠቀምባቸው ይገባል። ከሰውየው ጀርባ እውቀት ይኖራል፣ connection ይኖራል፣ ገንዘብ ይኖራል፣ ሌላም ሌላም ነገሮች ይኖራሉ። እነዛን ወደኛ ህይወት የሚመጡት ሰዎች የኛ የራዕይ አስፈጻሚም ሊሆኑ ይችላሉ። ስለዚህ opportunity ዎቻችንን መጠቀም፣ ያለንን ደግሞ እኛ መስጠት፣ ይሄንን ካደረግን ተጠቃሚዎች እንሆናለን። የምንፈልገው ነገር ላይ ጥሩ ትራንስፖርት ይሆነናል ብዬ አስባለሁኝ። ሌላው የአእምሮ መጽሐፍ ነው። በተከታታይ 2 ዓመቶች የሚወጡ ሌሎች መጽሐፎችም አሉኝ። አእምሮ አጋጣሚ ሆኖ ቀደም እንጂ ድህነት እንደ ጽድቅ የሚል እንዲሁም ደግሞ የዞርንበት መንገድ የሚል፣ ለምሳሌ አንድ ሰው 10 ዓመት አንድ መስሪያ ቤት ውስጥ በዛው status እየሰራ ከሆነ ሰውየው እየሄደ ሳይሆን እዛ ቢሮ እየዞረ ነው። ለውጥ አልጀመረም ማለት ነው። አመት እየተቀየረ እሱ እዛው ቦታ stuck አድርጓል። ስለዚህ የዞርንበት መንገድ የሚል መጽሐፍ አለኝ። Next ተመርቆ የሚወጣ ነው። አእምሮ የሚለው ዋናው point ዶክተር ማይልስ ሙንሮ ምናልባት የእሱን መጽሐፍ አንብባችሁ ከሆነ እሳቸው ትልቅ ኃይል ያለው መቃብር ቦታ ነው ብሎ ይላሉ በአንድ መጽሐፋቸው ላይ። የሚሉበት ዋና ሀሳብ መቃብር ቦታ ብዙ ሰዎች potential ኣቸውን አእምሯቸው ውስጥ ያለውን ትልልቅ ብቃት ሳይጠቀሙበት ስለሞቱ። ስለዚህ በሰው ውስጥ ትልቅ ኃይል አለ፣ ትልቅ አቅም አለ። እግዚአብሔር ለሰው የሰጠው የብልጽግና ግብአት የሆነ ማዘዣ ጣቢያ የሆነ አእምሮ ነው። ስለዚህ ሰው ለውጥ ውስጥ እገባለሁ፣ መለወጥ እጀምራለሁኝ፣ አገሬን እለውጣለሁ፣ እኔን እለውጣለሁ፣ ቤተሰቤን እለውጣለሁ፣ ሰፈሬን እለውጣለሁ ብሎ የሚያስብ ከሆነ የመጀመሪያው ደረጃ አእምሮውን መለወጥ አለበት። መጽሐፍ ቅዱስም በአእምሮ መታደስ ተለወጡ ነው የሚለው። Renewal የሆነ mindset ለእኛ ለለውጥ ግብአታችን ወሳኝ ምዕራፍ ነው። ስለዚህ አእምሮ የሚለውን መጽሐፍ እንድጽፍ ይሄ አነሳስቶኛል። አእምሮ ውስጥ ብዙ ነገሮች አሉት፣ ብዙ ጠቃሚ ነገሮች አሉት። ሌላ የምትጠይቁኝ ነገር
የሚዳሰስ እዛው ላይ ቃኘት ስናደርገው ምናልባት ትኩረቱን ያው አእምሮ ላይ አደረገ እንጂ ከዛ ካንተ የስራ ሂደቶች ጋር የወጣህባቸው የወረድክባቸው ጉዞዎችን እንዲሁ ያስቃኛል ብዬ አስባለሁኝ። ምናልባት ስለሱም እስኪ እንደው እዚህ ላይ አካትቼዋለሁ የምትለው ለአድማጮቻችን በተለያየ ስሜት ላይ ላሉ በአዲስ አበባ ብቻ ሳይሆን በመላው ኢትዮጵያ ነው አይደል? ኤፍኤም አዲስ የሚደመጠው። ስለዚህ እዛ አካባቢም ላሉ እንደው መጽሐፉ እስኪደርስ ድረስ እንዲሁ ትንሽ እንደው ከዛ ውስጥ ሳብ አድርገን የምናነሳቸው ነገሮች ካሉስ?
መጽሐፍ ውስጥ ምንድን ነው አንደኛ እንደነገርኳችሁ አስተሳሰብ ላይ ነው። የለውጥ ጅማሬ የሚጀምረው ማሰብ ላይ ነው። አንድ ሰው መለወጥ ጀመርኩ ካለ አስተሳሰቡ positive መሆን ጀመረ ማለት ነው። ይሄ ምንድን ነው? ገንቢ ሀሳቦችን ማፍለቅ ጀምረዋል ማለት ነው። አሁን ብዙ ነገር እኛ ወደ ኋላ ያስቀረን በዙሪያችን ስላሉት ሰዎች፣ በአካባቢያችን ስላሉት ሰዎች፣ ስለ ወንድሞቻችን ያለን እሳቤ፣ ስለ ራሳችን ያለ እሳቤ የተበላሸ ነው። አንዱ እድገታችን እንዲቀጭጭ የሚያደርገው ይሄ ገንቢ ያልሆነ እሳቤ ማሰብ መቻል ነው። ስለዚህ ምንድነው ለውጥን ለመጀመር ገንቢ ሀሳቦችን ማሰብ ጀምር ነው የሚለው መጽሐፌ ውስጥ። ገንቢ ሀሳቦችን፣ positive የሆኑ ሀሳቦችን ማሰብ ጀምር። ለምሳሌ እኔ አንድ ንግግር አንቺ ብትናገሪ ያንን ንግግር ቀጥታ ወደ መጥፎ ንግግር አልተረጉመውም። የመተርጎሚያ የአእምሮ የመተርጎሚያ ክፍል ከፍቷት ሊሆን ይችላል፣ ደክሟት ሊሆን ይችላል፣ የዋለችበት ውሎ ጥሩ ላይሆን ይችላል። ይህን የተናገረችው ከዛ አንጻር ነው እንጂ እኔን ጠልታኝ አይደለም ይላል የኔ አእምሮ። ምን ሆኗል? አእምሮ የጤነኛ ሆኗል። ከዚህ የተነሳ ጤነኛ ሆርሞን ነው የሚያፈልቀው። ደስተኛ ውሎ ውላለሁ፣ ደስተኛ ኑሮ እኖራለሁ፣ ግንኙነቴም ጥሩ ይሆናል።
ግንኙነትም ጥሩ ይሆናል።
ስለዚህ ለውጥ ጀምሬያለሁ ማለት ነው። አንድ ቀን አንድ ሰው ሙሉ ቀን ተጨንቆ አዲስ ነገር አስቦ አይውልም። አዲስ ነገር ፈጥሮም አይውልም። አዲስ ነገር አድርግ በባህሪው አእምሮ ክፉ ነገር ማሰብ ከጀመረ መላ ሰውነትሽ ሁሉ ታማሚ ይሆናል። አእምሮ ደግሞ ከታሰረ፣ አእምሮ በሽተኛ ከሆነ ደግሞ በሌላ ኃይል ቁጥጥር ውስጥ ነው የምትወድቅ። አንድ ሰው እግሩ ቢታመም አእምሮ ጤነኛ ስለሆነ በክራንችም በሆነ መንገድ መሄድ ይችላል። እጁ ቢታሰር እንደዛው። አእምሮ እስር ቤት ከገባ ግን ሌላ ውድቀት ውስጥ ነው የሚወድቀው።
Routine ህይወት ነው የሚኖረው። ቅድም እንዳልከው አንድ ቢሮ ውስጥ 10 ዓመት እዛው ቢሮ አይደለም የተዘዋወረው፣ እዛው ወንበሩ ላይ ነው የሞተው። ማለት በቃ እያለ በህይወቱ ግን መንፈሱ ሞቷል እና እንደዛ እንደማለት ነው።
So ለውጥ የምንለውጥ ከሆነ፣ ሰው ለውጥን የምንፈልገው ከሆነ፣ በእኔ አእምሮ በሚለው መጽሐፌ ውስጥ አእምሯችንን እንለውጥ። አእምሯችን እንዴት ይለወጥ ሲባል አእምሯችን ዛሬ መልካም ነገር ማሰብ ይጀምር።
በትክክል።
በዙሪያችን ስላሉ ሰዎች፣ ስለ ሀገራችን፣ ስለ መንግስታችን፣ ስለ ቤተሰቦቻችን፣ ስለምንወዳቸውም ሰዎች፣ በቃ ጎድተውናል ስለምንላቸውም ሰዎች ሳይቀር በጎ የተባለው መልካም የተባለውን ነገር አእምሮ ማሰብ ከጀመረ ራሱ የተፈጠርንለት ዓላማ ጋር መድረስ እንጀምራለን። አዲስ ነገር ማፍለቅ ይጀምራል። አእምሮ ውስጥ ሌላው እኔን ህይወቴን እንዴት እንደተቀየረ በአጭሩ የተቀመጠበት አለ። ስንፍናን አሁን ትልቁ እኛ ሀገር ላይ ያለ እንደ culture የተወሰደ ነገር ስንፍና ነው። የሚገርምህ የመጽሐፍ ቅዱስ ያው quote ማድረገው እና በምሳሌ መጽሐፍ ላይ ድህነት እንደ ወንበዴ ሰይፍ ታጥቆ ይመጣብሃል ይላል። ለማን? ለሰነፉ ሰው።
ለሰነፉ።
ሰነፍ ሰው ምክንያተኛ ነው፣ ሰበበኛ ነው። ምክንያቱም ላለመለወጡ፣ ትልቅ ቦታ ላለመድረሱ ምንድን ነው የሚለው? ቤተሰቦቼ፣ ሀገሬ፣ አለመማሬ፣ እንትን አለማለቴ እያለ 1000 ሰበቦችን ይጠራል ሰነፍ ሰው። ላለመለወጤ ምክንያት ግን ሀገሬም አይደለም፣ ቤተሰቦቼም አይደሉም፣ እኔን ያሳደገውን community አይደለም። ላለመለወጤ ምክንያት ራሴ ነኝ፣ ስንፍናዬ ነው። ስለዚህ ስለ ስንፍና ተጽፏል። የአእምሮ ውስጥ ስላለ ስንፍና፣ ይሄ vacuum ስለሆነ mindset፣ ባዶ ስለሆነ ስለተኛ mindset ተጽፏልና ሰፊ ጉዳዮች ላይ ነው እንትን ያደረግኩት።
አሁን አያይዤ አንድ ጥያቄ ልጠይቅህ እያሰብኩኝ ነበር ያነሳኸውና ድህነት እንደ ጽድቅ የሚል መጽሐፍ ይኖረኛል ብለሃል ወደፊትና አሁን እንግዲህ አማኝ ሰዎች ወይም Bible ን መጽሐፍ ቅዱስን የሚያምኑ ሰዎች አሁን ብዙዎች እያዳመጡን ነውና መጽሐፍ ቅዱስን የሚያምኑ ሰዎች ብዙዎች ልክ ድህነትን እንደ ጽድቅ ተቀብለው የሚኖሩ አሉ። ወይም ደግሞ ሀብታም መሆን እንደ ኃጢአት፣ አዎ ዝም ብሎ አይደለም ያገኘው እና ላለው ይጨመርለታል ለሌለው ይቀነስበታል የሚል የሌለ quote፣ ይሄ እንደውም መጽሐፍ ቅዱስ ላይ አያይዘህ ብትነግረን ያለው የተቀነሰበት ለምንድን ነው፣ የሌለው የተጨመረበት እንዴት ነው የሚለውንም እሱን አያይዘህ ብትነግረን፣ ምክንያቱም ብዙ አማኞች እያዳመጡን ስለሆነ ይሄ ከህይወት ጋርም አብሮ ስለሚሄድ እሱን ብትነግረን በጣም ደስ ይለኛል።
አዎ፣ ድህነት የሚለው እንትኔ ድህነት እንደ ጽድቅ የሚለው መጽሐፌ የሚያጠነጥነው ድሃ መሆናችንን ተቀብሎ አሜን ብሎ እንደመኖር፣ ድሃ መሆናችን ከእግዚአብሔር የተሰጠ gift እንደሆነ አድርጎ ብዙ ሰው እና ምንድነው ድህነታቸውን own እንዳደረጉት የራሳቸው ድህነቴ ይሻለኛል በአባባል ድህነቴን የሚሻለኝ ጎመን በጤና።
ብዙ ሰው እንደዛ
በፍጹም ለማንኛውም ሰው ለሀገርም ለግለሰብም ድህነት የሚሻልበት ምንም ምክንያት የለም። ድሃ መሆን በሌላ ኃይል ቁጥጥር ውስጥ መውደቅ ማለት ነው።
በማትፈልጊው ኃይል ቁጥጥር ውስጥ መውደቅ ነው። ያ ብቻ ደግሞ ሳይሆን ፍላጎትሽን እንዳትፈጽሚ፣ ፍላጎትሽን እንዳትኖሪ የሚያደርግ ኃይል ነው ድህነት። ለምሳሌ ትመኛለሽ። ለምሳሌ መኖር ነበር፣ መልበስ ነበር፣ መብላት ነበር፣ መግዛት ነበር ነበር ነው የምትይው እንጂ መሆን አትችይም። ምክንያቱም ሌላ ኃይል control አድርጓል። ይሄ እንትን ቁንጽል የሆነ ጥቅሶች የሚጠቀሱበት አለ። Sentence ኡ ሙሉውን ዋናውን ሀሳብ ያልያዘ። በፍጹም መጽሐፍ ቅዱስ ድህነትን አያበረታታም። መጽሐፍ ቅዱስ እንደውም ስለ ትጉ ሰው ነው የሚያወራው፣ ስለ ጠንካራ ሰው ነው የሚያወራው፣ ስለ ጥበበኛ ሰው ነው የሚያወራው፣ ስለ ትጋት ያወራል እንጂ ስንፍናንና ድህነትን አያበረታታም። በእኛ community አንድ የተለመደ ነገር አለ። ድሃ መንግስተ ሰማይ ከሚገባ ግመል በመርፌ ቀዳዳ ብታልፍ ይሻላል የሚል ሀሳብ። ይሄ የሚያወራው ሌላ ሀሳብ ነው። ገንዘብን ከመውደድ ጋር የተያያዘ ነው። ገንዘብን መውደድ ማለት አምላክን ከመውደድ ልዩ አድርጎ ማየት ማለት ነው። እኛ ገንዘብ አንወድም። ገንዘብ ግን ለምንፈልገው ነገር መገልገያችን ይሆናል። የምንወደው አምላክ አለ። ነገር ግን ያ መጽሐፍ አውድ የሚያወራው ከአምላክ በላይ ገንዘብን የሚወድ ሰው፣ ንዋይ የሚያፈቅር ሰው ሰው ለመግደል ወደኋላ አይልም፣ ሀገር ለማጥፋት ወደኋላ አይልም፣ ለክፉ ነገር አይመለስም ነው። ነገር ግን ሀብታም አትሁን፣ አትበልጽግ፣ prosper አታርግ የሚል እንድምታ የለውም። ይሄም አንዳንዱ ነገር community ያችንን ድሃ መሆኑን ተቀብሎት አሜን ብሎት ድህነቱን እንደገዛ፣ አሁን ለምሳሌ በተለምዶ የተሻለ ስኳሬ፣ ጨጓራዬ፣ ደም ግፊቴ፣ ደም ብዛቴ፣ ሰው በሽታውን በሽታ own ያደርገዋል፣ የኔ ይለዋል። በፍጹም በሽታ የኛ ሊሆን አይችልም። አለመቀበል፣ reject ማድረግ፣ እግዚአብሔር ለእኔ ጤንነት እንጂ ያዘዘልኝ ስኳሬ ብዬ የምቀበለው አይደለም። ስለዚህ ይሄ በተለምዶ አሁን ሀገር እንደ ሀገራችን ራሱ መለወጥ ካስፈለገ የማህበረሰባችን አስተሳሰብ መለወጥ አለበት። ምክንያቱም አብዛኛው የ community ክፍላችን ነገርን በጥሩ ቶሎ መተርጎም አይችልም። አንድ ሀብታም ዙሪያሽ ላይ ቢገኝ ይሄን ሰውዬ ጠርጥሬው የሆነ ብሎ ሌላ witchcraft ጋር ያገናኘዋል። ከሌላ ነገር ሰርቶ ነው፣ ጎበዝ፣ በርታ፣ ትጋ የሚል አስተሳሰብ የለም እኛ አካባቢ። ይሄ መጎልበት ማህበረሰባችን ላይ በጣም መበልጸግ ያለበት ነገር ነው።
ከስንፍናችን የተነሳ እንደውም አንዴ ምን ሆነ መሰላችሁ፣ በዚሁ አጋጣሚ ሁለት ጎረቤታሞች ናቸው እና አንደኛው በጣም ሀብታም ነው፣ አንዱ ደግሞ በጣም ድሃ ነው። እና የሆነ ጊዜ አሁን ክረምትም ስለሆነ በጣም ይዘንባል አሉ እና የድሃው ቤት ቤቱ በጣም ያንጠባጥባል ጣሪያው ላይ። የሀብታሙ ደግሞ ውጪ ከብቶቹ ለግጦሽ ተሰማርተዋል። ልክ ዝናብ ሲዘንብ ድሃው ወደ ቤቱ ገባ፣ ቤቱ ያንጠባጥባል። ልብ በሉ። በማያንጠባጥበው side ቁጭ ብሎ ወደ ውጭ በመስኮት ያያል። ሀብታሙ በዝናብ ከበሬዎቹ ጋር ይሮሯጣል። ድሃው ምን ይላል? እንኳንም ሀብታም አልሆንኩ አለ፣ ያቺን ዝናብ ላለመመታት። ግን ቤትሽ እያፈሰሰ ነው። እና ለራሳችን የምንሰጠው ሰበብ እዛ ድረስ ይሄዳል። ሀብታም መሆን እንፈልጋለን፣ ግን ዝናብ መመታት አንፈልግም። ራሳችንን ግን ቤታችን እያፈሰሰ ነው። እና ሰበቦቻችን እንዳልከው ከመጽሐፍ ቅዱስ ጋር እናደርገዋለን፣ በእንትን ያለፈለት እንላለን። መንገዶቹ ብዙ ናቸው። ለስንፍና ብዙ በቂ ሰበቦች እንፈጥራለን።
መጽሐፍ ቅዱስ ያዘዘልን እስኪመስል ድረስ አንዳንዴ እንደዛ እናስባለን።
አዎ እንግዲህ በቻለው አቅም አስተሳሰብ፣ አመለካከት ሲስተካከል የጣፈጠ ህይወት ይሰራል ብለን ነው እኛም ላለፉት 4 ዓመታቶች በዚህ ጉዳይ ላይ እየሰራን ያለ ነው። እንግዲህ ተጨማሪ አቅም፣ ተጨማሪ ኃይል እንዲህ ደግሞ በማግኘታችን ደስ ነው የሚለናል። ስንተባበር፣ ስንተጋገዝ ቢያንስ እንደዚህም አሁን ብዙ ጊዜ በርታ፣ በርቱ፣ በርቺ ከመባባል ይልቅ ሌላ ነገሮችን መጠላለፉን እያበዛን ግራ ግብት ይለናል እኮ አንዳንዴና እኛ ግን እንላለን አሁንም ቢሆን አስተሳሰብ፣ አመለካከት ሲስተካከል ብቻ ነው ኢትዮጵያ ትኩረቷና ትኩረቷ ሰው ላይ አእምሮ ላይ ከሆነ ከፍታው ብልጽግናው እጃችን ላይ ነው ያለው ብለን ደጋግመን የምንሰራው በዚህ መነሾ ነው። ተጨማሪ ጉልበት ስላገኘንም ደስ ብሎናል። ያው አእምሮም ይሄንን ስላነሳ እንዲሁ ሌሎችም መጽሐፎች እንዲሁ ደግሞ ማስተዋል መቀየር፣ እኔ ይሄው ቀይሬው ተለወጥኩ ብሎ የህይወት ጉዞውን የሚያካፍል ሰው ካገኘን እንዴት ነው የማንበረታታው? እንዴት ነው የማንነቃቃው? እና እንዴት ነው ችግርስ እንትንም ይሄ ችግርስ እንዴት ነው እኛ ላይ ዘንቦ ድህነትን ተላብሰን እስከ መቼ አናሳዝንም ወይ? የእውነት ይሄን ሁሉ ሀብት ይዘን፣ ይሄን ሁሉ የሰው ሀብት ተይዞ፣ ይሄ ሁሉ ፈጣሪ የሰጠንን መሬት ተይዞ እንዴት ያሳዝናል እኮ አይደለ? ግን አሁንም አስተሳሰብ ላይ ጨከን ብለን ከሰራን፣ መተው ያሉብን ባህሎች ላይ ባህሪዎች ላይ በደንብ አድርገን ተወት በቃ ቆረጥ አድርገን ከተነሳ መቀየር ይቻላል። በሂደት ደግሞ ይሄ ወርዶ የምንዳስሰው ነገር ይመጣል። ከሀሳቡ ይቅደም፣ ጽሁፍ ላይ ይውረድ፣ ተግባር ይታከልበት። ከዛ ከሰራነው ህንፃ ጋር ሰልፊም ፎቶም ለመነሳት እንበቃለን አይደለ? ስለዚህ እንትጋ በጣም እጅግ አድርገን እናመሰግናለን። ያው የጣፋጭ ሕይወት ቤተሰብነቱ ይቀጥላል። እንዲህ አይነት ሀሳቦች በጣም ስለሚያስፈልጉም እኛም እንደዚህ ጉልበት፣ ኃይል እንዲህ እይታዎችን የሚያቀብሉን ሰዎች እንሻለን። ምናልባት ያው ሰዓትም እየሄደብን ነው። ገና ምኑንም ሳናነሳው ነው አይደል? ሰዓቱም ራሱ የሚሮጠው።
እንደዚህ ጥያቄና መልስም አልመሰለንም። ዝም discussion እየተማርን ነው የሚመስለው እና በጣም
እንደው የሆነ ነገር አድማጮች እንዳገኙም ተስፋ እናደርጋለን። ምናልባት የቀሩ ብናነሳቸው የምትላቸው ነገሮች ካሉ እድል እንስጥና እኛ አክብረን ስለመጣህ በጣፋጭ ሕይወት አድማጭ ቤተሰቦቻችን ስም እጅግ አድርገን እናመሰግናለን። ለአድማጮቻችን እንዲሁ መጽሐፍንም በእኛው በራሳችን የተወሰነ መጽሐፍ እንሰጣለን። አድማጮቻችን ቢያነቡት ያው ይጠቅማቸዋል ብለን ስለምናስብ ምናልባት ግን እንደው ቢታከል የምትለው እኛ ያላነሳ ነው እንደው ቢነሳ የምትለው ነገር ካለ እድል እንስጥ።
ብዙ ነገሮች ላይ ዳሰሳ አድርገናል። አመሰግናለሁ። እኔ የስራ ፈጣሪ ወይም ይሄ entrepreneur የሚባለውን ሰራተኞችን የማሰልጠን የማስተማር አንዱ በዛ ስራ ሰራለሁኝ። ወጣቶችን ማማከር፣ ስራ እንዲጀምሩ ማድረግ፣ አቅጣጫ ማሳየት። ምክንያቱም ለእኔ ሀብቴ ህዝቤም ነው። የኔ ወገን የኔ ህዝብ ከበለጸገ እኔ እንደበለጸግኩኝ ይሰማኛል። Chosen Generation የሚል የስልጠና እንትን አደርጋለሁ። ምናልባት ሌላ ጊዜ ይኖረናል ብዬ አስባለሁ። ስለሱ በደንብ ሰፋ አድርገን እናወራለን። ወጣቶች ተግተው ይስሩ፣ ስንፍናን ያስወግዱ። ስራ ለነገ ማለት የለባቸውም። ስራ ለዛሬ ነው። የሚቀጥለው ዓመት ሰራዋለሁ ተብሎ ቀጠሮ አይያዝም። ራዕይም እቅድም ፕላንም ዛሬ ወረቀት ላይ መስፈር አለበት። ዛሬ መጀመር አለብን። ለውጥ ከዚህ ይጀምራል። ይህንን ነው የምለው። አድማጮችንም እናንተንም አመሰግናለሁኝ። Thank you።
እሺ፣ እጅግ እጅግ አድርገን አብዝተን እናመሰግናለን። እሺ፣ የኤፍኤም አዲስ 97.1 ፕሮግራሞች ይቀጥላሉ። ከእስከ የሌለው ጣቢያ ነው። ምክንያት ሲባል ደግሞ 24 ሰዓት ነው የሚደመጠው። አድማጮቻችን ልክ 12 ሰዓት ላይ ትኩስ ትኩስ አዳዲስ ዜናዎችን ይዘው ይጠብቋችኋል። የዛሬው ፕሮግራማችን ስፖንሰሮች አዲስ እይታ ቢዝነስና ንግድ ማማከር እንዲሁ ደግሞ አሸዋ ቴክኖሎጂ ሶሉሽን አብረውን ነበሩ። እጅግ አድርገን እናመሰግናለን ስፖንሰሮቻችንን። እንዲሁ መልእክቶች እየመጡ ነው። ዘላለም ደስታ ጋር እንግዲህ ብዙ አድማጮች ደውለው ነበረ። መልእክት ያው ሰዓት ስላጠረ ስላላቀረብን ይቅርታ እንጠይቃለን። አድማጮቻችን አብራችሁን ስለነበራችሁ እናመሰግናለን። ጣፋጭ ሕይወት ልክ አርብ 10 ሰዓት ላይ በድጋሚ ቅን ልባዊ ድርጊት ይሻላል ብለን ይህን መርሃችንን መፈክራችንን አስቀድመን እንመጣለን። 10 ሰዓት ላይ እንገናኝ። የኤፍኤም አዲስ 97.1 ፕሮግራም ይደመጣል። አብራችሁን ስለነበራችሁ እናመሰግናለን። ደስ የሚል ጊዜ ይሆንላችሁ። ቻው።